በዚህ ሰሞን እንደተመለከትነውና እንደሰማነው በርዕሰ አድባራት ለንደን ደብረ ጽዮን ማርያም ቤተክርስቲያን በቋሚ ቀዳሽነት ያገለግሉ የነበሩት ቀሲስ ብርሃኑ ብስራት ካህን እንደመሆናቸው መጠን ማህበረ ካህናቱ ስለ ቤተክርስቲያኑ ወቅታዊ ችግር ውጣ ውረድና ስለ ቤተክርስቲያኗ ሕልውና ለመመካከር ችግሩንም በሰላም እንዲፈታ መፍትሄ ለመፈለግ ይቻል ዘንድ በተደረጉት የካህናት ጉባኤዎች ላይ እንዲገኙ በተደጋጋሚ ለተላከላቸው መልእክት ኃላፊነት ሊሰማው እንደሚገባው አንድ የቤተ ክርስቲያን አገልጋይ መልስ መስጠት ሲገባቸው ለተደረገላቸው ጥሪ ይልቁንም ዝምታ መጎናጸፍን መምረጣቸው እናም ምላሽ ባለመስጠታቸው ኃላፊነት የመወጣት ብቃታቸውን ጥያቄ ውስጥ ከተውታል። ይባስ ብለው ከአንድ ካህን የማይጠበቅ ተግባራት ከቅድስት ቤተ ክርስቲያን ውጪ እየፈጸሟቸው ያሉት ድርጊቶች በምሳሌነት የሚጠቆሙ ሲሆኑ በቅዳሴ ሰዓት ሕዝበ ክርስቲያኑ አስቀድሶና ቅዱስ ቁርባኑን ተቀብሎም ሆነ ልጆቻቸው በቤተ ክርስቲያናችን ደንብና ስርዓት እንዳያድጉ ታቦት በሌለበት በነጭ ድንኳን ውስጥ ሕዝበ ክርስቲያኑን ሰብስቦ በመያዝና የመሳሰሉት ሌሎች ከአንድ ካህን በፍጹም የማይጠበቁ ተግባራትን እያከናወኑ ከእርሳቸው እውቀት ጋር የማይመጣጠኑ ድርጊቶችን በተደጋጋሚ በመፈጸም ላይ እንደሚገኙና የቅዱስ ሲኖዶስ አባል የሆኑትን የምዕራብ አውሮፓ ሀገረ ስብከት ሊቀ ጳጳስ ከብፁዕ አባታችን አቡነ እንጦንስ ከላይ በተጠቀሱት ጉዳዮችና የቤተ ክርስቲያን ስርዓት ይከበር ዘንድ ቅዱስ ሲኖዶስ በጣለባቸው አደራ መሰረት ብፁዕነታቸው በአካል ተገኝተው ለመነጋገር በተደጋጋሚ ለላኩላቸው ደብዳቤ በአካል ተገኝተው መናገር ሲገባቸው ሳያደርጉት ቀርተዋል። እንደ ካህንነታቸው መጠን የሊቀ ጳጳሱን ጥሪ ንቀው መቅረታቸው ተገቢ እንዳልሆነ መደራደር የማያስፈልገው እውነታ ነው። ሊቀ ጳጳሱ በተደጋጋሚ ለላኩላቸው ደብዳቤዎች አሉታዊ መልሶቻቸውን በደብዳቤ መግለጽ ሲችሉ፣ እርሳቸው ግን ሃይማኖተ ስርዓትን እንደማይገነዘብ በፌስቡክ እና በዩቲዩብ መልስ ተባይ ንግግራቸውን በማስተላለፍ የአሕዛብና የመናፍቃን መሳቂያና መሰለቂያ አድርገውናል። እስቲ በፌስቡክ ከላቀቋቸው የአሉታዊ ምላሻቸው በጥቂቱ እንመልከት።
ኪርያላይሶን ኪርያላይሶን አማኑኤል ጌታ፣ ኪርያላይሶን ኪርያላይሶን በጥፊ ተመታ፣ ኪርያላይሶን ኪርያላይሶን ዓለምን ሊታደግ፣ ኪርያላይሶን ኪርያላይሶን ተነዳ እንደ
ብፁዕ አቡነ እንጦንስ በተከታታይ ደብዳቤ ልከውልኛል። ብፁዕ አባታችን ይህ መልእክት እንዲደርሰው እፈልጋለሁ። ደብዳቤ ውስጡ ሳየው ትንሽ ከረር ያለና ካልፈጸምከው እናጠፋለን አይነት ይመስላል። ነገር ግን ይሄ አይደለም። ይሄ ምንም መፍትሄ ሊሆን አይችልም። አዎ ምንም መፍትሄ ሊሆን አይችልም። ምናልባት ለጊዜው ለእርስዎ ስለጻፉት ወይንም ጻፉ ተብሎ ወይም ተገፋፍተው ሊሆን ይችላል። ነገር ግን እንደማይበጅ እንዲረዱልኝ አሳስባለሁ።
ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ እና የተወደዳችሁ ሊቃውንት፣ ካህናት፣ ወጣቶችና ምዕመናን ምዕመናት፣ ከሁሉ አስቀድሜ በዛሬው ቀን በዚሁ ታላቁ የስብከተ ወንጌል ኮንፈረንስ ቀን ወይም ታላቁ በዓለ ደብረ ዘይትን ለማክበር ሁላችንንም በአንድነት ላደረሰን እዚህ ለዚህ ላበቃን አምላካችን ክብር ምስጋና ይግባው። ቤተክርስቲያናችንና ቤተክርስቲያናችሁ ለሁላችን እናት የሆነች ቤተክርስቲያን ስትመሰረት ሕግ አላት፣ ስርዓት አላት፣ doctrine አላት፣ ቀኖና አላት። እኛን በአደባባይ ስትሾመን እልል ብላ ዘምራ ይደልዎ ብላ የአደራ ክህነት ትሰጠናለች። አደራውን ተቀብለን ምዕመናኑን እንጠብቅ፣ ቀኖና ቤተክርስቲያን እናስጠብቅ። ከሁሉም በላይ ደግሞ ክርስቶስ የሞተላቸውን የክህነት ደረጃዎቹን እንቀበላለን። የቤተክርስቲያኗ መመሪያ የማንቀበል ከሆን አግኝቶ ማጣትን ያስከትልብናል ማለት ነው። ምንድነው አምላካችን ኢየሱስ ክርስቶስ በቅዱስ ጳውሎስ ላይ አድሮ እንደተናገረው በደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳስ አድርጎ እንደሾመባት ለመንጋ ሁሉና ራሳችሁን ጠብቁ ይለናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለ1600 ዘመናትን በግብፃውያን ስንመራ በሀገራችን ሲኖዶስ አለ። ላለፉት ለ52 ዓመታትም ራሳችን ከቻልን በኋላ ሲኖዶስ አለ። የሚመራን ክህነት የሚሰጠን የሚያዘን ሕግ አውጪ የሆነ ሕግ አስፈጻሚዎች ደግሞ እኛ ሆነን ነው ቤተክርስቲያኗ ከዚህ ድረስ የደረሰችው ማለት ነው። ስለዚህ ቤተክርስቲያኗ ሕግና ስርዓት እስካላት ድረስ ብዙዎቻችሁ ቀና አመለካከት ያላችሁ ምዕመናን ሁሉ በዚህ በተወሰደው መንፈሳዊ ዳኝነት ላይ ለምን ዘገየ ነበር የምትሉ ቀና አመለካከት ያላችሁ ማለት ነው። ይሄ ማለት ለቤተ ክርስቲያናችሁ ማለት ነው፣ ለሃይማኖታችሁ ማለት ነው። እና ቤተ ክርስቲያኗ ትሰጣለች፣ ትነሳለች። ሆነን ካልተገኘን ለቤተ ክርስቲያኗ ቀኖና ጥፋት፣ መፍረስ ሆነን ከተገኘን ግን ቀሊል ፍርዱ ይመጣል ማለት ነው። እና ይህ ጉዳይ ሁላችሁ እንደምታውቁት ለብዙ ጊዜ ነው ያስታመምነው። አይደለም ብቻዬ፣ አባቶችም ነበሩ። ሊቃነ ጳጳሳት መጥተን በዛ ጊዜ የተወሰነ ውሳኔ ነው። ነገር ግን ትዕግስት ይጠቅማል በሚለው ሁኔታ ጠብቃለሁ። ስለዚህ ቤተክርስቲያናችሁ ጠብቁ፣ ስርዓቷ፣ ቀኖኗ፣ ዶክትሪኗ እናንተም እየተከታተላችሁ ልትጠብቁና ልትጠቁሙን ይገባል። ያ ስለሆነ ነው ልጆቻችን እና ምንም ይሄ የህሊና ጸጸት የሚባል የለኝም። እኔ ለምን ማድረግ የሚገባኝን ማስታመም የሚገባኝን መምከር የሚገባኝን መክሬያለሁ፣ አስታምሜያለሁ። ሌሎች አባቶች አምጥቼ አስመክሬያለሁ። ይህን ጓደኞቻቸው ካህናት ሁሉ ሳይቀሩ ማለት ነው። እና ይሄ ነው እንግዲህ የተወሰደው የቤተክርስቲያናችን ዳኝነት ትክክለኛ ነው። ሁላችሁ እንደምታውቁት የህሊና ፍርድ ትሰጣላችሁ እና ይሄ የተወሰደው ዳኝነት ከብዙ ጊዜ በኋላ ከብዙ ጊዜ ትዕግስት በኋላ ከበቂ በላይ ትዕግስት ከወሰድን በኋላ የሰጠነው ዳኝነት ነው። እግዚአብሔር ይባርካችሁ።
ኪርያ ላይሶን፣ ኪርያ ላይሶን፣ አማኑኤል ጌታ። ኪርያ ላይሶን፣ ኪርያ
በሰሜን ምዕራብ አውሮፓ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገረ ስብከት ጽሕፈት ቤት። ቁጥር ሰሜን ምዕራብ አውሮፓ 05/241/06፣ ቀን መጋቢት 10 ቀን 2006 ዓመተ ምህረት። ዘሠራዕክሙ በምድር ይኩን እሱረ በሰማያት፣ ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት። ዘአሰርክሙ በምድር ይኩን እሱረ በሰማያት፣ ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት። በቄስ ብርሃኑ ብስራት፣ ለንደን። ጉዳዩ ስልጣነ ክህነቶ የተሻረ መሆኑን ይመለከታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባልና የቅዱስ ሲኖዶስ አባል ስልጣነ ክህነት የተሰጠው መሆኑ ያውቃሉ። ቅድስት ቤተ ክርስቲያን ደሞዝ እየከፈለችው በመንፈሳዊ አገልግሎት ላይ እንደቆዩ የግል ማህደረ ጉዳዩ ያስረዳል። ስልጣነ ክህነት የሰጠው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ብፁዕ አቡነ ዮሐንስ ካለፉ በኋላ በነበሩት ጊዜያት ሕጋዊ መሰረት የሌለው ክስ በቤተ ክርስቲያኗ ላይ መስርተው እንደነበረ፣ በተቃራኒው ግን ጉዳዩ እርስዎን የሚያስጠይቀው ሆኖ ሲገኝ በራስዎ ፈቃድ ቤተ ክርስቲያኗን ጥለው ወደ አሜሪካ ሄደው መቆየትዎን መዛግብት ያስረዳሉ። ከመጋቢት 1 ቀን 2004 ዓ.ም. ጀምሮ እስከ ጥቅምት 2005 ዓ.ም. ድረስ በደብሩ በቀዳሽነት ተቀጥረው በወር 1182 የእንግሊዝ ፓውንድ እየተከፈለው ይሰሩ እንደነበረ ተረድተናል። ለንደን ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን በቅዱስ ሲኖዶስ ስር የምትተዳደር ስትሆን እርስዎ ግን በቅዱስ ሲኖዶስ ማዕከላዊ አስተዳደርና በሀገረ ስብከቱ መመሪያ በመመራት ለማገልገል አለመፈለገውንና ቤተ ክርስቲያን የተሰጠችዎትን የክህነት አደራ በአግባቡ ሊወጡ አለመቻለዎን በግልጽ ተረድተናል። ይሁን እንጂ ቤተ ክርስቲያን የይቅርታ አውደ ምሕረት እንደመሆኗ መጠን ብዙ ትዕግስት፣ ምክርና መመሪያ በመስጠት በተደጋጋሚ ብናደርግልዎትም ጥሪውን ተቀብለው ተግባራዊ ለማድረግ ፈቃደኛ አልሆኑም። በዚህም መሰረት ሕገ ቤተ ክርስቲያን ጋር ተገናዝቦ 3 ጊዜ ጥሪ ደብዳቤዎች ሰኔ 7 ቀን 2005 ዓ.ም. በቁጥር ሰሜን ምዕራብ አውሮፓ 05/207/05፣ ሐምሌ 24 ቀን 2005 ዓ.ም. በቁጥር ሰሜን ምዕራብ አውሮፓ /06/215/05 እና ነሐሴ 15 ቀን 2005 ዓ.ም. በቁጥር ሰሜን ምዕራብ አውሮፓ 05/214/05 በልዩ የአደራ መልእክት በሚኖሩበት አድራሻ በተደጋጋሚ ተልኮልዎት እንደደረሰው የተረጋገጠ ቢሆንም እርስዎ ግን ጥሪውን ተቀብለው አልመጡም። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የተወከሉት ብፁዓን ሊቃነ ጳጳሳት ብፁዕ አቡነ ገብርኤልና ብፁዕ አቡነ ቀውስጦስ ከሀገረ ስብከቱ ሊቀ ጳጳስ ጋር በመሆን የተጣለበትን የክህነት ኃላፊነት በአግባቡ እንዲወጡ፣ ከክህነት ጓደኞቻቸው ጋር በሰላምና በፍቅር ማገልገል እንዲችሉ አባታዊ መመሪያና ምክር ቢሰጡትም መመሪያውን ተቀብለው ለመፈጸም ፈቃደኛ አልሆኑም። ከቅዱስ ሲኖዶስ የተወከሉ ብፁዓን ሊቃነ ጳጳሳትና የሀገረ ስብከቱ ሊቀ ጳጳስ እርስዎ ለሕገ ቤተ ክርስቲያን ተገዥ ባለመሆንዎ የፈጸሙት ተግባር ከክህነት የሚያሽር መሆኑን በወቅቱ ያመኑበት ቢሆንም ይመለሱ ይሆናል በሚል ተስፋ ተግባራዊ ሳይሆን እንዲቆይ ተደርጓል። ብፁዓን ሊቃነ ጳጳሳቱም እርስዎ በሚፈጽሙት የተሳሳተ ተግባር ከፍተኛ ሐዘን የተሰማቸው ከመሆናቸውም በላይ መታዘዝ ከመስዋዕትነት ይበልጣል ተብሎ የተጻፈውን ቅዱስ ቃል የማያስተውሉ፣ ለሕገ ቤተ ክርስቲያን የማይታዘዙ ምዕመናንን ከእውነተኛው መንገድ አስወጥተው በተሳሳተ ጎዳና የሚመሩ መሆኑን በመግለጽ በኃላፊነት ለላካቸው የበላይ አካል ሪፖርት አድርገዋል። ከ9 ወራት በላይ ተዘግታ የነበረችው የለንደን ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን የሀገረ ስብከቱ ሊቀ ጳጳስ ታኅሳስ 20 ቀን 2006 ዓ.ም ካህናት፣ ምዕመናን፣ ሰንበት ትምህርት ቤት ወጣቶች በተገኙበት ባርከው በመክፈት ሁሉም ይቅር ለመድኃኔዓለም ተባብሎ በሰላም እንዲቀርብ አባታዊ ጥሪ አድርገው በጸሎተ ንስሐ በማስተስረይ መንፈሳዊ አገልግሎት ሲሰጡ፣ እርስዎ ግን ሊቀ ጳጳሱ ይህንን በሚባርኩበት፣ በሚቀድሱበት፣ ምስጢራተ ቤተ ክርስቲያን በሚፈጽሙበት ላይ ሁለተኛ ተአምረ ማርያም፣ ሁለተኛ ወንጌል በማንበብ፣ ሁለተኛ ሥርዓተ ቅዳሴ በማድረስ ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት በተባለች አንዲት ቤተ ክርስቲያን ውስጥ ሁለተኛ ጉባኤ በመክፈት ሥርዓተ ቤተ ክርስቲያንን አፋልሰዋል። ከዚህም በላይ ቤተ መቅደስ ገብቶ ያልተጸለየበት ዕጣን በማጠን፣ ያልተባረከ ልብሰ ተክህኖ በመልበስ፣ በአጠቃላይ በጸሎት ያልከበሩ ንዋየ ቅድሳትን በመጠቀም ቀኖና ቤተ ክርስቲያን በማፍረስ ብቻ ሳይሆን ወደ ሃይማኖት ሕጸጽ የሚመራ ተግባር ፈጽመዋል፣ እየፈጸሙ ይገኛሉ።
ውሳኔ በ3 ወር ጊዜ ውስጥ ይግባኝ እንዳላሉበት ከሰበካ ጉባኤ አስተዳደር ተረድተናል። ከዚህም በላይ ሀገረ ስብከቱ ሊቀ ጳጳስ በለንደን ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ገብተው ቡራኬ እንዳይሰጡ እገዳ ይደረግባቸው ሲሉ ታኅሳስ 22 ቀን 2006 ዓመተ ምህረት ጀምሮ በተደጋጋሚ በሕግ በጠበቃ በኩል ደብዳቤ በመላክ ሊቀ ጳጳሱን በፍርድ ቤት ለማገድ ሙከራ ማድረጉን ተረድተናል። ቤተ ክርስቲያን ባርኮ ለመክፈት ሙሉ ስልጣን ያላቸው የቅዱስ ሲኖዶስ አባል የሆኑ ሊቀ ጳጳስ በቅዱስ ሲኖዶስ ስር በምትተዳደር በሀገረ ስብከታቸው ክልል ውስጥ በምትገኝ ቤተ ክርስቲያን ገብተው ቡራኬ እንዳይሰጡ የፍርድ ቤት ማገጃ ለማውጣት መሞከሮ ከአንድ ካህን የማይጠበቅ አሳፋሪ ተግባር ነው። ሆኖም በእኛ በኩል ጉዳዩን በአርቆ አስተዋይነት ይዘን የቃል ምክር፣ ተደጋጋሚ የጽሑፍ ማረሚያና ማስጠንቀቂያ እንዲሁም ብፁዓን አበው ሊቀ ጳጳሳትን ይዘው በመምከር በማስመከር የክህነት ወንድሞቻቸውን በሽምግልና በመላክ የሚሄዱበት መንገድ ከቀኖና ቤተክርስቲያን የወጣ መሆኑን በመገንዘብ ወደ ቀናው መንገድ እንዲመለሱ ከፍተኛ ጥረት ብናደርግም እርስዎ ግን ይህን ሁሉ ዕድል ተጠቅመው መመለስ አልቻሉም። በመሆኑ አንደኛ፣ ወንድምህ ቢበድልህ ሂደህ አንተ እርሱ ብቻችሁን ሁናችሁ ውቀሰው። ቢሰማ ወንድምህን ገንዘብ አደረግከው፣ ባይሰማ ግን በሁለት ወይም በሦስት ምስክር አፍ ነገር ሁሉ ቢጸና ዳግመኛ አንድ ወይም ሁለት ከአንተ ጋር ውሰድ። እነርሱም ባይሰማ ለቤተ ክርስቲያን ንገራት። ደግሞም ቤተ ክርስቲያን ባይሰማ እንደ አረምና እንደ ቆራጭ ይሁንልህ የሚለው መጽሐፍ ቅዱሳዊ ትእዛዝ መሰረት በተደጋጋሚ ለተደረገው ጥሪ ፈቃደኛ ሆነው ባለመገኘቶ። ሁለተኛ፣ ካህናት ወይም ዲያቆናት ያለ ኤጲስቆጶሱ ፈቃድ ምንም እንዳያደርጉ ለእግዚአብሔር ሕዝብ ባላደራ ኤጲስቆጶሱ ነውና ለነፍሳቸው በቀየት በሆነው ነገር ሁሉ ተጠያቂ እርሱ ነውና በሚለው ቀኖና ሐዋርያ አንቀጽ 39 ቤተ ክርስቲያን ውጭ የሆነ ተግባር ከቤተ ክርስቲያን ውጭ የሆነ ተግባር በመፈጸም። ሶስተኛ፣ በፍትህ መንፈሳዊ ካህኑ ኤጲስቆጶሱን አልታዘዝ ቢለው ወይም ቢንቀው ብቻውን ቤተ መቅደስ ቢሰራ ኤጲስቆጶሱን ሶስት ጊዜ ቢጠራው ትእዛዙን ተቀብሎ መልስ ባይሰጥ እርሱ ከማዕረገ ክህነቱ ይሻር፣ ተከታዮቹም ይሻሩ። ፍትህ መንፈሳዊ ምዕራፍ 6 አንቀጽ 225 ሶስተኛ ረስጠብ 22 ብሎ በሚደነግገው ሕግ ተላልፎ በመገኘቶ። አራተኛ፣ በማንኛውም ቤተ ክርስቲያን አገልጋይ ካህን መንፈሳዊ ግዴታውን ሳይወጣ ቢቀር ወይም ሕገ ቤተ ክርስቲያንን ቢተላለፍ የወርሃዊ ደመወዝ ቅጣትና የሥራ ስንብቱ በአጥቢያው ቤተ ክርስቲያን እንዲፈጸምና በዚህም የማይመለስ ሆኖ ሲገኝ ደረጃውን ጠብቆ በሀገረ ስብከቱ ሊቀ ጳጳስ ከስልጣነ ክህነቱ እንደሚሻር ቃለ ዓዋዲው በአንቀጽ 63 ቁጥር ሀ እና በቁጥር 3 ሀ በሚያዘው መሰረት የሚከተለው ውሳኔ ተላልፏል። ከላይ በጥቂቱ ለመዘርዘር እንደተሞከረው እርስዎ ቀኖና ቤተ ክርስቲያንን በማፋለስዎና በተደጋጋሚ ለደረሰው ጥሪ መልስ ባለመስጠትዎ ምክንያት ይህ ደብዳቤ ከደረሰው ቀንና ሰዓት ጀምሮ ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት በሚለው አምላካዊ ቃልና ቅዱሳን ሐዋርያት ትእዛዝ መሰረት ስልጣነ ክህነቶ ተሽሯል። ስለዚህ ቤተ ክርስቲያን የሰጠችው ስልጣነ ክህነት የተሻረ በመሆኑ ከዚህ ጊዜ ጀምሮ በማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አድባራትና ገዳማት ሁሉ ማንኛውም አይነት የክህነት አገልግሎት መስጠት አይችሉም። በማናለብኝነትና ሕግን ስርዓተ ቤተ ክርስቲያን ውጭ የሚሰጡት የማንኛውም የክህነት አገልግሎት ሀብተ መንፈስ ቅዱስ የተለየው ሀብተ ስርየት የማይሰጥ መሆኑን እያስገነዘብን ይህን ሕገ ቤተ ክርስቲያን ተከትሎ የሚሰጠው ውሳኔ ተግባራዊ የማያደርጉ ቢሆን ተወግዞ እስከ መለየት የሚያደርስ የመጨረሻ ማቅረብ የሚችሉ መሆኑን እንገልጻለን። እግዚአብሔር ቤተ ክርስቲያናችንን በአንድነቷ ይጠብቅ። አባ እንጦንስ ሊቀ ጳጳስ፣ የሰሜን ምዕራብ አውሮፓ ሀገረ ስብከት ሊቀ ጳጳስ። ግልባጭ ለብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት፣ ለቅዱስ ሲኖዶስ ጽሕፈት ቤት፣ ለመንበረ